بسم الله الرحمن الرحيم.
የረመዳን ፈታዋ አዘጋጅ ጀማል ሙሐመድ ለጌ። ብስሚላህ ራህማን ራሒም። ውድ ተመልካቾቻችን፣ ዛሬም የፈታዋን ፕሮግራም ይዘን መጥተንላችኋል እና ያው ጥያቄዎቹ ያው እንዳሉ ናቸው። የአሁን ጥያቄ ምንድን ነው የሚለው? ማ ሕክሙ ሲያም ሰቢይ፣ ህፃናትን ማጾም ምንድን ነው ሕክሙ? እና ሼኽ አላህ ይርሐማቸው ምን ብለው ነው የመለሱት? ጾም ህፃናትን ማጾም ወይም የህፃናት ጾም ዋጅብ አይደለም፣ ሱና ነው። ግን ይህ ህፃን በመጾሙ ምክንያት ለአካለ መጠን ያልደረሰ ሰው ስለሆነ በመጾሙ ምክንያት አጅር አለው። ቢተው ደግሞ ምንም ወንጀል የለበትም ማለት ነው። ግን ቤተሰቦቹ እንዲለማመድ ከህፃንነቱ ማጾሙ የተወደደ ነው ማለት ነው። እንዲለማመድ ከህፃንነቱ ማጾማቸው ጥሩ ነው ማለት ነው። እና ሌላው ጥያቄ ምንድነው? ሰላት የማይሰግድ ሰው ጾሙ ምንድነው? ሁክሙ ምንድነው? ሰላት የማይሰግድ ሰው ጾሙ እንዴት ይሆናል የሚል ጥያቄ ነው የተነሳው። እና ሰላት የማይሰግድ ሰው ስራው በሙሉ ተቀባይነት ስለሌለው ጾሙም ተቀባይነት የለውም ማለት ነው። ለዚህም አላህ Subhanahu Wa Ta'ala ይሄን አስመልክቶ ምን ይላል? فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين። ካፊሮችን አስመልክቶ ነው አላህ Subhanahu Wa Ta'ala የሚለው። እነዚህ ካፊሮች ተውባ ካደረጉ፣ ሰላት ከሰገዱ፣ ዘካ ከሰጡ ወንድሞቻቸው ናቸው ብለዋል ማለት ነው አላህ Subhanahu Wa Ta'ala። እና ስለዚህ ሰላት መስገድ ሰላት የማይሰግድ ሰው ማለት ነው ስራው ተቀባይነት እንደሌለውና የሙስሊም ወንድም እንዳልሆነ ካፊር መሆኑን በግልጽነት ያስረዳል ማለት ነው። ሌላው ደግሞ የረሱል ሰለላሁ ዐለይሂ ወሰለም ንግግር አለ። በይነ الرجل ወበይነ الشرك والكفر ተርኩ الصلاة፣ በሰውየውና በኩፍር መካከል በሰውየውና በሽርክ መካከል ያለው ሰላት ነው ማለት ነው። ሰላትን የማይሰግድ ሰው ካፊር ነው ማለት ነው። እንዲሁም በሌላ ሐዲስ ውስጥ ረሱል ሰለላሁ ዐለይሂ ወሰለም ምንድን ያሉት? العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በእነሱ መካከል ያለው አህድ የሚለየን ነገር ምንድነው? ሰላት ነው ማለት ነው። فمن تركها فقد كفر፣ ሰላትን የማይሰግድ ሰው ካፊር ነው። ስለዚህ ካፊር ሰው ስራው ተቀባይነት የለውም ለማለት ነው። እንዲሁም ደግሞ የሰሃቦችንም ንግግር ካየን አብዱላህ ኢብን ሸቂቅ የተባለው ታዋቂው ታቢዒ ምንድነው ያለው? የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች አንድን ነገር መተው ኩፍር ነው የሚሉት ሰላትን እንጂ ሌላ ነገር አይደለም። አንድን ዒባዳ መተው ኩፍር ነው ብለው የሚሉት ሰላትን እንጂ ሌላ ነገር አይደለም ብለዋል ማለት ነው። ስለዚህ ከነዚህ ሁሉ መረዳት እንደሚቻለው ሰላት የማይሰግድ ሰው ካፊር ነው ማለት ነው። ይሄ ሰው ካፊር የሆነ ሰው ሰላት የማይሰግድ ሰው ከጾመ ምንም አይጠቅመውም፣ ስራው ተመላሽ ነው ማለት ነው። ስራው ተመላሽ ነው። የቅያማ ቀንም አጅር አያገኝበትም፣ አጅር አያገኝበትም። ስለዚህ ለእንደዚህ አይነት ሰው ምላሻችን ምንድነው? ስገድ፣ ከዚያ በኋላ ጹም እንለዋለን። ነገር ግን ማሰግድና ዝም ብለህ ምትጾም ከሆነ ልፋት ብቻ ነው፣ ከንቱ ልፋት ብቻ ነው ስራህ ማለት ነው። ስለዚህ አላህ ከእንደዚህ አይነት ነገር ይጠብቀን እንላለን። ሌላው ጥያቄ አንድ ሰው ለአካለ መጠን የደረሰ ሰው ነው፣ ግን ረመዳን ዋጅብ አልሆነብኝም በሚል ጥርጣሬ ጾሙን ከፈታ ምንድነው ሁክሙ የሚል ጥያቄ ተነስቶ ነበር ማለት ነው። ስለዚህ የሼኹ መልስ ምንድነው? አላህ ይርሐማቸው፣ የልዘሙሁ ቀዳኡ ማ አፍጠር እና ቀዳ ማውጣት አለበት። ምናልባት ይህ ሰው ምንም ሙስሊሞች የሌሉበት ስለ እስልምና የማይታወቅበትና ምንም ነገር ካልሆነ የሱ ጉዳይ መታየት አለበት ብለዋል። የሱ ጉዳይ መታየት አለበት። ያለበለዚያ ግን ይህ ሰው ቀዳ ማውጣት አለበት። ባለማወቅ ስለሆነ ማለት ነው። ባለማወቅ ስለሆነ ጾሙ ያለፈበት ቀዳ ማውጣት አለበት ማለት ነው።
ሌላ ጥያቄ የተነሳላቸው ሼኽ፣ አንዳንድ ሰዎች በጣም ከባድ ስራ የሚሰሩ ሰዎች አሉ። እነዚህ ሰዎች በስራቸው መክበድ የተነሳ ጾም ማፍጠር ይፈቀድላቸዋልን? መልሱ ምንድነው? በዚህ ጉዳይ እኔ የምለው እኔ የማየው ወይም ደግሞ የኔ አመለካከት አሉ ሼኽ አላህ ይርሐማቸው፣ أن إفطاره من أجل العمل محرم ولا يجوز። ለስራ ብሎ ማፍጠር ሐራም ነው ማለት ነው። ነገር ግን ሁለቱን አንድ ላይ ስራውንና ጾሙን አንድ ላይ ማጣመር የማይችል ከሆነ ምን ማድረግ አለበት? ኢጃዛ ወስዶ ፍቃድ ወስዶ ምን ማለት አለበት? ረመዳኑን መጾም አለበት ማለት ነው። ምክንያቱም ረመዳን ጾም ማለት አርካን الإስላም ነው። ከአምስቱ የኢስላም መሰረቶች ውስጥ አንድ ነው። ቀላል ነገር አይደለም። ስለዚህ ለስራ ተብሎ ጾም አይፈታም ወይም ኢፍጣር አይደረግም ማለት ነው። ሌላ ጥያቄም ቀርቦላቸዋል ሼኽ። አንድ ሰው በቀኑ ክፍለ ጊዜ ማለት ነው إذا لم يعلم الناس دخول شهر رمضان إلا بعد مضي وقت من النهار፣ የተወሰነ የቀን ክፍለ ጊዜ ካለፈ በኋላ እንጂ ጾም መግባቱን ያላወቁ ሰዎች ምን ማድረግ አለባቸው የሚል ጥያቄ ነው የተነሳው። ጥያቄው ምንድነው? መልሱ ምንድነው? ሰዎች ካወቁ ማለት ነው ዘግይቶ ካወቁ የረመዳን መግባት ኢምሳክ ማድረግ አለባቸው። ከመጀመሪያውም ባይጾሙም ኢምሳክ ማድረግ አለባቸው ማለት ከሚያስፈጥሩ ነገሮች መታቀብ አለባቸው። ይህ አመለካከት የአብዛኛው የሙስሊም ምሁራን አመለካከት ነው ማለት ነው። ምክንያቱም ምንድነው ከመጀመሪያው ንያ ስላላደረገ ጾም ንያ የሚደረገው ከፈጅር በፊት ነው። እሱ ግን ንያ ያደረገው ዘግይቶ ስለሆነ ምን ማለት አለበት? ቀዳ ማውጣት አለበት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ንያን አስመልክተው ኢነማ አልአዕማሉ ቢንያት ወኢነማ ሊኩል ኢምሪኢን ማ ነዋ ብለዋል ማለት ነው። ስራዎች የሚታዩት በንያዎች ነው። ሁሉም ሰው ያሰበውንም ወይም ንያውን ያገኛል ብለዋል። ስለዚህ በጊዜ ንያ ስላላደረገ በሚደረግበት ጊዜ ንያ ስላላደረገ ይህ ሰው ምን መሆን አለበት? ቀዳ ማውጣት አለበት ማለት ነው። ጾሙን ቀዳ ማውጣት አለበት። እንዲሁም ሌላም ጥያቄ ተነስቶላቸው ምላሻቸው ምንድነው? إذا أفطر الإنسان لعذر وزال العذر في نفس النهار فهل يواصل الفطر أم يمسك؟ عند ሰው በዑዝር ምክንያት ያፈጥራል። ከዚያ ያ ዑዝር ይሄድለታል። የሆነ ችግር ጾምን የሚያስፈጥር ነገር ያጋጥመዋል። ከዛ በኋላ ግን ያ ዑዝር ይሄድለታል። ይህ ሰው ታዲያ እንዴት ነው የሚሆነው? ጾም ከጾሙ መታቀብ አለበት ወይስ ደግሞ ማፍጠር አለበት ብለዋል ማለት ነው። እና ምንድነው ያሉት ሼኽ? لا يلزمه الإمساك፣ ኢምሳክ ዋጅብ አይሆንበትም። لأن هذا الرجل استباح هذا اليوم بدليل من الشرع። ይሄ ሰውዬ ጾሙን ያፈጠረው በደሊል ነው፣ በማስረጃ ነው። እንዲሁ ዝም ብሎ አይደለም፣ በማስረጃ ነው ማለት ነው። መጀመሪያ ተፈቅዶለታል። በችግር ምክንያት ስለተፈቀደለት፣ በችግር ምክንያት ህመም ሊሆን ይችላል፣ አደጋ የደረሰበት ሰው ሊያድን ይችላል፣ ሌሎችም ምክንያቶች፣ በዚህ ምክንያቶች ስለሆነ ያፈጠረው። አሁን ደግሞ ያ ምክንያት ከሄደ፣ ምሳሌ በሽተኛ ሆኖ በሽታ ከሄደለት፣ እንዲሁም ደግሞ ሌሎችም መሰል ነገሮች በዚህ ምክንያት ከሆነ ምን መሆን አለበት? ይሄ ሰውዬ ማፍጠር የለበትም ማለት ነው። ይቅርታ፣ ይሄ ሰውዬ ኢምሳክ ማድረግ የለበትም፣ መታቀብ የለበትም፣ ማፍጠር አለበት። ለዚህ ምሳሌ ሰጥተዋል ማለት ነው። ولهذا لو كان عندنا إنسان مريض፣ ምሳሌ አንድ ሰው በሽተኛ ሰው ቢኖር ማለት ነው። هل نقول له لهذا المريض لا تأكل إلا إذا جعت፣ እና ካራበህ በቀር አትብላ እንለዋለን እንዴ? ولا تشرب إلا إذا عطشت፣ ካልጠማህ በቀር አትጠጣ እንለዋለን? አንለውም። لأن هذا المريض أبيح له الفطر፣ ይሄ ሰውዬ ፍጥር የተፈቀደለት ለምንድን ነው? እና ደሊልን ማስረጃን ምክንያት በማድረግ ስለሆነ ነው ማለት ነው። ስለዚህ ኢምሳክ ግዴታ አይሆንበትም። ኢምሳክ ወይም ደግሞ ከጾም መታቀብ ግዴታ አይሆንበትም ማለት ነው ይህን ግለሰብ። እና እነዚህ ነገሮች አንድ ሰው ኢምሳክ መቼ ነው ማለት ከጾም መታቀብ የሚያስፈልገው መቼ ነው? እንዲሁም ደግሞ ኢፍጣሩን መቀጠል የሚሆንበት መቼ ነው የሚለውን ነገር ማወቅ ያስፈልጋል ማለት ነው። እንዲሁም ሌላ ጥያቄ ለሼህ ተነስቶላቸዋል። አንድ ሰው፣ አንድ በሽተኛ ሰው የማይድን በሽታ የታመመ ሰው ማለት ነው። እንዴት ነው ማን ነው እንዴት ይሆናል ጾሙ እንዴት ይሆንበታል የሚል ጥያቄ ነው የተነሳው። የማይድን በሽታ ያለው ሰው መመገብ አለበት ማለት ነው። መመገብ አለበት እና የአመጋገብ ስርዓቱ ሁለት ነው። አንደኛ እህል መስጠት አለበት 1.5 ኪሎ ወይ ደግሞ ምስኪን ማብላት አለበት ማለት ነው። እንግዲህ የዛሬው ፕሮግራማችን ይሄን ይመስላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.
ፈታዋ፣ ፈታዋ፣ የረመዳን ፈታዋ፣ አዘጋጅ ጀማል ሙሐመድ ለጌ።